ደግ አደረግሽ። እንደነ ሞጣ ጠሽ ስለሆናችሁ መተተኞች በ6 ወር ጊዜ ውስጥ ትሞቻለሽ አሉ። አንቺ እኮ ስትናገሪ ደስ ስትይ አንቺ ነሽ ዋጋዋ የምትሰጫት። ወጥቼ መቀደድ። እነሱ ግን የለም፣ ኢትዮጵያ ሄደው holiday ያቸውን ቀምሰው ይመጣሉ። አጅልነት የዋህነቴን እርግጠኛ ነኝ መንግስትም ያውቃል። እርግጠኛ ነኝ የኔን የዋህነት የኔን ምስኪንነት እርግጠኛ ነኝ የኦሮሞ ሕዝብ ያውቃል፣ የትግራይ ሕዝብ ያውቃል። ሁላችሁም ታቆኛላችሁ። መሬት ላይ ያለው ምስኪኑ ህዝብ ደግሞ ያውቃል። Especially የጎንደር ልጆች የኔን ልብ ታውቁታላችሁ። ለእናንተ ያለኝ ክብር፣ ጎንደር የሚለው ዘፈን ሲዘፈን ሙሉ እዚህ ሀገር ያውቃል። የጎንደር ልጅ ቁጭ ብሎ እኔ ነኝ ጠረጴዛ ላይ ቆሜ ተደፍቼ የምጨፍረው። ለጎንደር ያለኝ ክብርና ፍቅር መቼም አይቀንስም። ብሰድቡኝ ራሱ የልጆቼ ማንነት ስለሆነ መቼም የእናንተ ፍቅር አላየሁባችሁም፣ አላየሁባችሁ። Plus የሸዋ ልጆችም አላየሁባቸውም። እነዛም የመጡበትን ማህበረሰብ ይወክላሉ ማለት አይደለም። ግን አንድም የጎንደር ልጅ ጨዋነት፣ ክብርነት፣ ሃይማኖታቸውን ጠብቀው ክብራቸውን ጠብቀው ሲሰዳደቡ ላሽ ብለው ይወጣሉ። ክበሩልኝ። እናንተ እኮ ለቤታዮ እኮ ማትሆኑ ናችሁ። ቤታዮ አንቺ ድሬዳዋ ስላደገች ብቻ ስቃይ። ኦሮሞነት እኮ ክብር ነው። የማንም ብሔር ከማንም ብሔር የሚበልጥ ወፍ የለም። 86 ብሔር ውጤት ናት ኢትዮጵያ። እዚህ ጋር ልደርስ ኦሮሞ ደሙን አጥንቱን ከፍሎበታል። ጉራጌ አጥንቱን ደሙን ከፍሎበታል። ትግራይ እንደዛው። ትግራይማ ትግራዮማ ትግራዮ 00 ተባለው ትክክል ነው። ትግራይማ የኢትዮጵያ መሰረት የተመሰረተባት፣ አይልን ያከበሩባት፣ የአክሱም ጽዮን መገኛ፣ የሙስሊሞቹ የተከበረው ምን ነበር? ናጄሽ ነው ምናምን መስጊድ፣ የአክሱም ጽዮን መገኛ፣ የተከበረው የእንትናችን መገኛ። ኧረ ስሙን ጻፉልኝ። ዘፋኙ እድሜና ጤና ይስጥ አለ። ትግራይ ኢትዮጵያ ዜሮ። ትክክል ትክክል። ነጃሺ thank you። የነጃሺ መገኛ በተወሰኑ እልኸኞች 1 ሚሊዮን ዋጋ ከፈለ። ምስኪኑ የትግራይ ህዝብ፣ ምንም የማያውቀው፣ ማን እንደሚመራ የማያውቀው ምስኪኑ ገበሬ፣ የዋሁ ምስኪኑ የትግራይ ልጅ ዋጋ ከፈለ። It's okay። ሞት ቤቱም ስትርመጠመጥ ትሞታለህ። ሞት አነጥሶ ልትሞት ትችላለህ። እግዚአብሔር የጻፈው ቀን ማንም አያልፍም። ነገር ግን እርግጠኛ ነኝ ይማሩበታል ብዬ አምናለሁ። የትግራይ ወጣት ይማርበታል። ከእንግዲህ ታሪካዊ ስህተት አይሰትም። ይሄ መንግስት ከኤርትራ ጋር ቢጣላ ሁሉም ብሔር ብሔረሰብ እዛ ጋር ካልመጣ እንድች ብለ አንድ ትግራዋይ የከፈልከው መስዋዕትነት ይበቃሃል። እንደ እግዚአብሔር ፍቃድ ጥቅምት 21 የምወዳችሁ የማከብራችሁ ተደፍቼ ቅርታ ጠየቃችሁ ትግራዋይ ገብቼ አክሱም ጽዮን በር ለኢትዮጵያ ሰላም እዛ ነው ተሰብስበን ሄደን አገራችንን ሰላም መጠየቅ ያለበት። እንደ እግዚአብሔር ፈቃድ በሯ ላይ ተደፍቼ እመቤቴ እዛ ያለው እንደ እግዚአብሔር ፈቃድ ጥቅምት 21 ሲነግስ እኔን አክሱም ታገኘኛለህ እያንዳንድ ማለት ነው። ጎንደር ታገኙኛላችሁ። አንድ ገዳም የሚቀረኝ የለም። አገሬን በተለይ ሚኒስትሩ ከገባ ጀምሮ ይሄ ሁሉ ጦርነት እያለ አገሯን ለመቀየር የሰራውን ሁሉንም እያንዳንዱን እየቀረጽኩ እያስተላለፍኩ ለሀገር ሰላም ፈጽም። በደል ከትግራይ በላይ የተበደለ የለም። እስቲል ከነ ጥፋታቸው አገራችን አንድ መሆን፣ ሰላም። በአሁን ሰዓት አክሱም ላይ ብትሄድ፣ ምን ብትሄድ ቅዳሜ ገበያ ሳይቀር ይዘፈናል። ትግራይ ጦርነት ከእንግዲህ ምንም እንደማያስፈልግ፣ ከተወሰኑ ካልሆነ በስተቀር አንድነት እንደሚያስፈልግ፣ ታሪካዊ ስህተት ዳግም ላይሰሩ ለሀገራቸው እድገትና ልማት ደፍተው እየሰሩ ነው። አማራ እየከፈለ ያለው ዋጋ ይበቃዋል። ሰባት ቦታ እዚህ ተከፋፍላችሁ ሚዲያ ላይ ያሉ መሬት ላይ በቀደም የተያዘውን ሰው እያስያዛችሁት እራሳችሁ ናችሁ። ገንዘብ ተቀበል እንዲያላችሁ። አሁንም ከመላው ዓለም የይቅርታ ቪዲዮዬን አይታችሁ ሮምዬ ደግ አደረግሽ፣ እኛ እኮ ሁሌ በአንቺ ስጋት ያንን የመሰለ ከንጉስ family ወጥተሽ ከቤተሰብ ተለይተሽ thank you ለማያቅ ሕዝብ ፊትሽን እያስመታሽ ከልቦናሽ ተመልሰሽ መንግስት ጋር በመመለስሽ ለሀገርሽ የሚበጀውን በመለየትሽ ደስ ብሎናል እያላችሁ ከመላው ዓለም ዛሬ ስደውሉልኝ ለዋላችሁ አመሰግናለሁ። እኔ ሮማን የወለድኳቸው ልጆች በልጆቼ ተባርኬ፣ አንተ ልጅ ወልደ ሪሃ ከአሽሽ ለማውጣት ከጭፈራ ቤት ለማውጣት ትሄዳለህ። የኔ ልጅ ጠሽ ስለሆናችሁ ወደፊትም ኢትዮጵያ ሀገራችን ሄደን መኖር አለብን ብለን ስለምናምን የተማረችው ሳይኮሎጂ ነው። ሳይኮ ስለበዛ ኢትዮጵያ ውስጥ አገሩን ሊያጠፋ ስለበዛ ሳይኮሎጂ አጥንታ በሚገርም ውጤት በሚገርም result ልጄ ዲግሪዋን ትጭናለች። እኔ የማሳድጋቸው ልጆች እንደዛ ነው። ዲግሪዋን ብቻ ሳይሆን የኦርቶዶክስ ተከታዮች እኔ ለዛ ማድረግ እስከሚያበቃኝ ልጄ ደግሞ ከዲግሪዋ አጠገብ በቅዱስ ቁርባን ተወስና ልትኖር ወስና ኢትዮጵያ አንድ የሚሄድበት reason ልጄ የምትቀበልበትን ልብስ የተንቀጠቀጠ በመስቀል የተሰራ ልብስ ይዤ ለመመለስ ነው። ኦርቶዶክሶች እንደዚህ አይነት የተባረከ ልጅ ነው እኔ የማሳድገው። ደስ ሊላችሁ ይገባል። ምርቃ እኔ ከመመረቋ በላይ ለሃይማኖቷ ያላት ፍቅር ነው እኔን እንደዛ እንዲያደርገኝ የሚያደርገው። እግዚአብሔር የተመሰገነ ይሁን። ያንን እያንዳንድ በአይን ታያለህ። እንዳናንተ አደግ ልጅ አላሳድግም። የእኔ ልጆች ከዩኒቨርሲቲ እየወጡ እያስመረቁ ለኢትዮጵያ የሚጠቅሙ ወደፊት ጠቅላይ ሚኒስትር የሚሆኑ ምናልባትም ፕሮፌሰር ሆነው አገራቸውን የሚጠቅሙ ልጆች ነው። ሃይማኖታቸውን የሚያስከብሩ ልጆች ነው ማሳድገው። እኔ አደግ ልጅ አይደለም ማሳድገው። እንደ ፕሮፌሰር ብርሃኑ ከጉራጌ ማመነጸ መጥቶ ኢትዮጵያ እንዳስከበረው እንዲህ አይነት ልጆች ነው የሚያድጉት። Yeah፣ እንደዛ ነው የሚሆነው። Proud to be mom። ልጅን ከማስመረቅ ልጅን በሃይማኖት ከማስከበር በላይ የሚያስደስት ምንም ነገር የለም። እኔ ደግሞ ወስኜ ቅዱስ ቁርባን ስወልድ ጎንደሬዎች የምወዳችሁ የማከብራችሁ ጎንደሬዎች እዛት እምወዳት እስራኤል እንገናኛለን። እኔ እስራኤል ጌታችን መድኃኒታችን የተወለደበት ሀገር እስራኤል ነው የምንገናኘው። የኔ wish ኤን አድርጌ ያልፈጸምኩት የለም። እግዚአብሔር ደግሞ ይፈጽምልኛል። Yes፣ ከእናንተ ጋር ከፖለቲካ ጋር ምን የቀረውን ህይወቴ ለሃይማኖቴ ሰጥቼ መከበር ላለበት አስከብሬ ለአገሬ ድምፅ ሆኜ፣ yeah፣ ለአገሬ ድምፅ ሆኜ መንግስቴን አክብሬ ለመንግስቴ ደግሞ ቅስቀሳ ገብቼ እሰራለሁ። ቅስቀሳ በጣም ጎበዝ ነኝ መስራት፣ ሰው ማሳመን ታውቃላችሁ። እንኳን ሰው ድንጋይ ማሳመን ነኝ። የሀገሬን መንግስት እክሰዋለሁ። የክልል ባንዲራህን ያዝ፣ ባንዲራዬን አውርድ የምትለው የክልል ባንዲራህን ያዝ። ሞጣ ደል መሪያችሁ ሞጣ ይሄ የእኛ ባንዲራ አይደለም ብሎ ተናግሯል። አለ ቪዲዮ ፖስተዋለሁ። የክልል ባንዲራህን ያዝ፣ መንግስት የሰጠን ወጥር ያዝ ያን ባንዲራክ። ይሄ ባንዲራ የ86 ብሔር ደም የተከፈለበት አዲስ አበባ ልጅ የማይደራደር በብሔሩ ያልወረደ እኔ ብሔርተኛ ነኝ ያላለ የአዲስ አበባ ልጅ ባንዲራ ነው። የእናንተ የክልል ባንዲራችሁ ሌላ ነው። ወጥራችሁ እሱን ያዙ። የእናንተ አይደለም። No፣ ደቡብ ላይ የተለያየ ብሔር የሚይዘው በብሔሩ ያልወረደ የአዲስ አበባ ልጅ ባንዲራ ነው። ከሆነም present የሚያደርገው አዲስ አበባ ነው። የእናንተ ባንዲራ የራሳችሁ መንግስት የሰጣችሁ የክልል ባንዲራ እዛ ሲሄድ ወታደሮቹ ለብሰው ያየሁት አርማ ምንድን ነው ስል ይሄ የአማራ የክልል ባንዲራ ብለው የሰጡኝ፣ ይሄ እናንተ ባንዲራ አይደለም የኛ ነው የምትሉት ማሰጣችሁ። ከሆነም እኮ ይህም ባንዲራ ያጸደቁት አፄ ዮሐንስ ናቸው፣ የትግራይ ተወላጅ። ይህም ባንዲራ የሰሩት ትግሬዎች ናቸው። ይሄ የትግራይ ባንዲራ ነው። ትግራዮች አፄ ዮሐንስ ለኢትዮጵያ የመሰረቱት ታሪክ አታውቁም። ዝም ብለህ ይሄ ትግራዮች የክልል ባንዲራችን ይሻለናል ብለው ነው እንጂ ከሆነም ትግራይ ነው። አፄ ዮሐንስ ናቸው ይህም ባንዲራ ኢትዮጵያ ውስጥ ያመጡት። ስለዚህ የእናንተ ባንዲራ አይደለም። መንግስታችን ደግሞ ማክበር አለብን። ኮከብ አድርጎበታል። በመለስ ዜናዊ ዘመን ይህንን ይዞ ተቀብሏል። አብይ አህመድ እስካልቀየረው ድረስ ይሄ ነው present የሚያደርገን የኢትዮጵያ ባንዲራ ይሄ ነው። ይሄ ባንዲራ ዘረኝነትን ላልተቀበለ ለአዲስ አበባ ልጅ እንተውለት። That's it። የእኛ ባንዲራ አይደለም ብሎ የእናንተ እንትናችሁ አክቲቪስታችሁ ሞጣ ተናግሯል። ይሄ ትግራይ የአፄ ዮሐንስ ባንዲራ ነው። ኬት አመጣህ አንተ? That's it። ንገሩኝ ካላችሁ ታሪክ እኮ እናውቃለን፣ ብንናገር እናልቃለን ብለን ነው እንጂ እየነገርኩ ነው። ቅዳሜ ገበያ እሷ ቅዳሜ ገበያ መተቷን አስመትታ መታ እኮ ነው። መተቷን አስመትታ መታ ነው እዚህ መታ የምትቀባጥረው እቺ ማለት ነው። ሰምቻለሁ። የምትኖርበት ሀገር ጎረቤቶቿ ላይ መተት አርጋ ልደፋቸው ብዙ ነገር ሰርታ እንደተያዘች አውቃለሁ። እግዚአብሔር የልቧን አይቶ እኮ ነው መተት ስለምትሰራና የምታረገውን ነገር እኮ ነው የተደረሰበት። እንደነ ሞጣ ሰው እቃው ላይ እንትን ታፔላ አድርጎ መተቱን እየሰራ የሚኖር ሙሉ ህንፃው ላይ እኔ ተናገርኩኝ። ፓስተሩ እኮ ነው የተናገረው። ሙሉ ህንፃ የሚኖር ሰዎችን ለሊት ለሊት ይጮሃሉ፣ አሳብዷቸው፣ ሚስቱን disable አድርጓታል መተት መትቶ ብሎ የተናገረው ፓስተሩ ነው። እኔ ነኝ መተታቸው የሚመትቱት። ከአንድም ሁለቴ ሶስቴ አይነ ጥላ አለብሽ ነይና እንዲናርግልሽ ላውጣው እንዴ ላውጣው ላውጣው አይነ ጥላ አለብሽ ብለው እኔን ከምን አባቶች ጋር ነው የምሰራው ነይና አድርግልሽ ብለው እያንዳንዱን አወጣዋለሁ። መተት ሊሰሩብኝ እኔ ላይ እጅ ከፍንጅ ነው የደረስኩባቸው። አይነ ጥላ አለብሽ፣ አይነ ጥላችሁ መተተኞች፣ መተት እኔ ላይ ያስደረጋችሁብኝ እናንተ ናችሁ። አሁን ነቅቻለሁ። ጸበል ተጠባይኔን ይዣለሁ። መተተኞች፣ መተት የምትሰሩ የገዛ ጓደኛችሁ የምታሳብዱ መተተኞች አልጋ ያደግ እኔ 44ቱ ታቦት ነው የሚጠብቀኝ። የእናንተ መተት እኔ ጋር አይደርስም። ሂጂና የሚፈራሽን ፈልጊ። እኔ በቅዱስ ሚካኤል በ44ቱ ታቦት ታጥኜ የማድነ ጎንደር 44ቱን ታቦት አዎ ስለሚኖር የእናንተ መተት አይደርስብም። እዛው እርስ በራስ ተመታተት እየነገርኩ ነው። ግልጹና የምነግርህ እኔ አይነ ጥላ አለብሽ ብሎ እኮ 500,000 ብር ክፈይና ከዚህ ሆነው ፎቶግራፍ ላኪ፣ የእናትሽን ስም ላኪ፣ ከዛ ሽቶ ሁለት ሽቶ ከፍተን ክፍት ሆኖ ይጸለያል። አይነ ጥላሽ ይሄዳል። መጠጥ ውስኪ እግዚአብሔርን በልጆቼ አልምልም። አገሬ አያብቃኝም። ወዳተ አገሬ ድምፃቸው አለ፣ ስልኬ አለ። ከጎጃም ነው የመጣሁት ነው ያሉኝ። ድምፃቸውን ጭምር አውጠዋለሁ። ሊመትቱብኝ ገንዘብ ሳቢ ሊበላ መትቶ እኔ በእግዚአብሔር ነው የማምነው። የታባቱ ልፈትናቸው ምን አልኳቸው? አንድ ጓደኛ አለችኝ ሀብታሙና እሷ ማደህየት እፈልጋለሁ ለእሷ ስል ኦ ለማደህየት ውድ ነው 800 ብር ትከፍያለሽ። የልጅቷን ፎቶ የእናቷን ስም ከፀጉሯ ላይ ሶስት ፀጉር ነቅለሽ አምጪ አሉ። ከነስማቸው ከነስልካቸው ሰጣችኋለሁ።
አይችሉም። እኔ በ44ቱ ታቦት ሰማይን አለባላ ምድርን አለካስማ የፈጠረ አምላክ ስለማምን እኔ መተት እኔ ላይ አይሰራም ነው ያልኩት። በ6 ወር ጊዜ ውስጥ ትሞቻለሽ አሉኝ። አለፈ 6 ወር። ራሳቸው ይሞታሉ እንጂ እኔን አይገሉም። መተተኞች ይኸው መተት ስሩ በእኔ አትችሉም እያልኩ ነው። እኔ 44ቱ ታቦት ቀኔ ከሆነ ነው የምሞተው እንጂ በአንተ መተት እኔ አልሞትም። ታራጋቢ ይቺ ቅዳሜ ገበያ ራሱ ከሀገሯ ከመውጣቷ በፊት ቤት ከሰል አራጋቢ ነበረች። Detail ኧን ጠቅላላ አውጥቼ ነው የምዘረግፈው። ይቺ ቤት አራጋቢ ማለት ነው። ጎንደር ላይ ስትመትት ታድራለች። መተቱ ግን እሷን ነው ይዟት የሚሄደው። ጎንደር መተት አይነካው። Because 44ቱ ታቦት ተታጥኖ ተቀድሶ ስለሚኖር። በምን አገታ ሞጣ እቃው ላይ የሚነቀስ ወንድ መተትን ያስነቀሰው የሚነቀስ ወንድ አለ። መተት ነው የነቀሰበት። መተተኞች ድፍን ህንፃው ላይ ያለውን መትቶ የሚያሳብድ እንዴ ሳልለነ ቅድስትን በል 12። እኔ ከዋሸው ጾም ነው። 16 ኪዳነ ምሕረት ጾም ይዣለሁ። የምነግራችሁ ጠቅላላ ሁሉ ሀቅ የሆነውን ነው። መተተኛ ቆይ በሌላ ስራ አድርጌ ያ ሰውዬ ያለኝን እግዚአብሔርን ቃል በቃል አሰማችኋለሁ። ነገ ጠብቁ። ነገ ሌላ አዲስ ስልክ ስለሚመጣልኝ በዚህኛው ስልኬ ገልብጬ ሰውየው ያሉኝን እያንዳንዱን የት ነው ያሉት ስላቸው ምን እንደመለሱልኝ እያንዳንዱ እንዳይያዙ ደግሞ እኔ የአዲስ አበባ ልጅ የዝንብ ድንግል አውቃለሁ። ብር በ cash ካልሆነ ብሩ ላይ ባንክ ከገባ እየነገርኩሽ ብሩ በባንክ ከገባማ ይሰራል። ዋናው በብር እኮ ነው የሚሰራው አሉኝና cash ኡ እንዲቀበሉ እኮ እንደሚ የአዲስ አበባ ልጆች ስጭኝና ብሩን ቀጥሬ ብሎኝ ነበር። እኔ ምን አነካካ ይቅር ብዬ ነው የተውኩት። ከነ ስልካቸው ከነ ድምፃቸው አወጣቸዋለሁ። እኔ ላይ ብዙ ስራ ልትሰሩ አቅዳችሁ አልተሳካላችሁ። ባነንኩ። ለምን? እኔ እግዚአብሔር ስለሚጠብቀኝ። ጭንቀት አለብሽ። የጭንቅ አማላጇ እያለች እኔ ጭንቅ አይዘኝም። ጭንቅ ይዞ ይሂድ እያንዳንድ ማለት ነው። የጭንቅ አማላጇ የት ሄዳ? መብርሃን የት ሄዳ? እኔ ማምናው አምላክ የት ሄዶ? እኔ በምናምን በእንደዚህ አይነት አላምንም። እኔ 44ቱ ታቦትን ነው ማምነው። ጌታችንን ሰማይን አለባላ ምድርን ያለ ካስማ የፈጠረ አምላኬን ነው እንጂ መተት ምናምን ያልፈር። አይነ ጥላ አለብሽ፣ ጭንቀት አለብሽ። የጭንቀት ጊዜ የምትደርሰው መቤቴ የጭንቅ አማላጇ የት ሄዳ? ይሄን ነው ቀጥታ የመለስኩለት። ግን አስለፍልፌዋለሁ ፈልጋለሁ ብዬ ጓደኛዬን ለጓደኛዬ ድሃ ለማድረግ፣ የገዛ ጓደኛዬን ድሃ ለማድረግ 800,000 ክፈይና የፀጉሯን ሶስት የፀጉሯን እንትን ግንጣይ ቆርጠሽ አምጪ። ኪዳነ ምሕረት ለሀገሬ አታብቃኝ፣ ይህን ጾም አያስጨርሰኝ። አንድ ቃል ከዋሸው የፀጉሯን ዘለላ አምጪ፣ የእናቷን ስም አምጪ፣ የእናቷን ፎቶግራፏን እንዴት ከለንደን ይደርሳል እርሶ ጋር ስለው ይሄን የፀጉሯን ቁራጭና ፎቶግራፏን የእናቷን ስም ካመጣሽ ይሰራል። በስድስት ጊዜ በ6 ወር ውስጥ ሙልጭ ያለ ድሃ አረጋታለሁ። ፑ ፑ ፑ ፑ ፑ ሊጎትቱ ሳልደነ ቅድስት የምጠብቀኝ አምላክ የእናቴ ጸሎት የት ሄዱ? አትዋሺ። ነገ እንገናኝ ኢትዮጵያኖች። እኔ ከዋሸው መቼም አትመኑኝ። ድምፁን ነገ እያንዳንዱን እዚህ voice አሰማለሁ። ኪዳነ ምሕረት ምስክሬ ናት። ነገ ጠብቁኝ፣ አሰማችኋለሁ። እንዴት ሮማን እውነተኛ እንደሆንኩ አውጥቼ ዱቅ ነው ማረግልህ ማለት ነው። ብዙ ነገር ችያለሁ። አሁን ግን ከጽፋችሁ ከ comment ኣችሁ እቤቴ ውስጥ ገብታችሁ comment የምታደርጉትን እያንዳንዱን ነገር ሳይ ማ ምን እያደረገ እንደሆነ ደርሼበታለሁ። ስለዚህ ጾም ስለሆነ ሀቅ መናገር አለብኝ። በጾም ሰዓት እውነት መናገር አለብህ። አንድ ሻማ ብትሆኑ እኔ ነበርኩ ሻማ 44 ሻማ የማረገው። ሰባት ቦታ እኮ ነው የተከፈልከው። እስቲ ለሮማንልህ አንድ ሆነ አሳየኝ። አትችሉም። ብትንትን ሰባት ቦታ እኮ ነው የወጣው። የሞጣ ደጋፊ፣ የቤተልሔም ደጋፊ፣ የአንሙቴ ደጋፊ፣ የእስክንድር ደጋፊ፣ የእንትና ደጋፊ እርስ በርስ ጀግና መሬት ወልደው ቀይ ጥቁር ሆነው የሚታገሉትን ውርደት፣ አይ ውርደት፣ አይ ውርደት። የት አባቱ በለው፣ ግፋ በለው፣ ሂጅበት። ይሄ እስክንድር ነጋ ቋንጣ የታባህንስና አትነቅ ገና ምኑንም ላልተጨበጠው ዘመነ ካሴ ወፍሮ ውጊያ የሚባል አያውቅ። ቁጭ ብሎ እኮ ነው ብሩን ጨረሰው። መሬት ላይ የሚታገ ሂጅበት፣ ሂጅበት። የታባቱ ይሄ ነው ጠላት፣ ጠላቱን ያዘው በለው በለው፣ ቀንድበው ቀንድበው ቀንድቢው። ይሄን ነው እኮ ሲሰሩ የሚውሉት። መሬት ላይ ደም እየታገሉ ያሉትን ቁጭ ብለው ፎቶቸውን የኔ ፎቶ ምን ይገርሟችኋል ታዲያ? ዘመነ ካሴ ነው፣ እስክንድር ዘጋ የለም። ታዲያ እኔ እኮ አማራ ማክበር እኮ ነው ፎቶ በእነሱ በለው። የታባቱ እስክንድር ነጋ አይነክሳትም። የት ሊነግስ ይሄ አባቱ በዩ በዩ በዩ። ይሄ ነው ትግላችሁ እኮ። ሌላ ከዚህ የተለፈ ትግል ወፍ የለም። እርስ በርስ እንዴት እንደምታስይዘው ብቻ ተጠላልፈ እንዴት ያን ምስኪን አስያዛችሁ አስገባችሁ ታዲያ አሁን በቅርብ ተያይዛችሁ ትገባላችሁ። የቀረው ለመንግስት እጁን ይሰጣል። አለቀ። ተስፋ ያለው በጎንደር በኩል ነው ተስፋ የምናደርገው፣ ሌላ ወፍ የለም። ጎንደሬ ወጥር that's it።